ሰላም ውድ የተከበራችሁ የነገረ ጥበብ YouTube channel ቤተሰቦቼ፣ እንደምን አላችሁ? ዛሬም እንግዲህ እንደተለመደው በአንድ መፍትሄ ተመልሼላችኋለሁ። እንግዲህ በባለፈው ቪዲዮዬ ላይ አንድ ጥያቄ ተጠይቄ ነበረ። እሱም ምንድነው? ሌላ ሰው ወዶ ጥሎ የሄደን ሰው እንዴት አድርገን ነው መመለስ የምንችለው? እሱን ስራልን ተብዬ ነበረ። ዛሬ እንግዲህ ከአባቶች ጥበብ አንዱ በሆነው እግረ መልስ በሚባለው አስማት ጥሎ የሄደን ሰው ተመልሶ እንዲመጣ እንዲሁም ደግሞ ሌላ ወዶ የሄደ ሰው ራሱ ተመልሶ እንዲመጣ የምናደርግበትን ጥበብ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ቤተሰቦቼ፣ እኔ በዚህ በነገረ ጥበብ YouTube channel ላይ የማስተላልፋቸው ጥበቦች ከቀላል አንስቶ እስከ ከባባድ የሆኑ ጥበቦችን የምለቅ ይሆናል ማለት ነው። ነገር ግን አብዛኛው ሰው የሚሰራቸው እንዲሁም ቁሳቁሶቹን ማንም ሰው ሊያገኛቸው የሚችለውን እየመራረጥኩ ማናችሁም ብታደርጉት የሚሰምርላችሁን ቀለል ያሉ አስማቶችን እየመረጥኩ ስለሆነ እዚህ ላይ የምለቅላችሁ እየገባችሁ እያያችሁ ለራሳችሁም ለሌሎችም እንድትጠቅሙበት ስል ሀሳብ እሰጣለሁ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ ቻናሉን subscribe ማድረግ አትርሱ። እንዲሁም ደግሞ like አድርጉ። ቢያንስ ቢያንስ like አድርጉ። ምክንያቱም like ባደረጋችሁት ቁጥር ቪዲዮዬ ለብዙ ሰዎች እንዲታይ መፍትሄ እንዲሆን እንዲሁም ደግሞ ብዙ ሰዎች ጋር እንዲደርስ ይሆናል ማለት ነው። እንግዲህ ውድ ቤተሰቦቼ፣ እግረ መልስ የሚባለው አስማት በብዙ አይነት ያለ ቢሆንም ነገር ግን እናንተ ልታደርጉ የምትችሉትን አስማት ነው ይዤላችሁ የመጣሁት። እንግዲህ ምንድነው? አስማታዊ ቃሉ አጠር ያለ ነው። ይህንን አስማታዊ ቃል ስክሪኑ ላይ እንደምታዩት ነው። ምንድነው የምታደርጉት? ይህንን አስማታዊ ቃል ቃሉን ምንም ሳታንጋድዱ ወይንም ደግሞ ግድፈት ሳይኖረው በትክክል እኩለ ሌሊት ላይ እጃችሁ ላይ 7 ጊዜ መድገም ነው። ይህንን ቃል 7 ጊዜ ቀኝ እጃችሁ ላይ ከደገማችሁት በኋላ የበራችሁን መስኮት የታችኛውን ክፍል በእጃችሁ 7 ጊዜ መታ መታ ማድረግ ነው ማለት ነው። ውድ ቤተሰቦቼ፣ እንግዲህ ቀለል ያለ ቢመስልም ውጤቱ ግን እጅግ ፈጣንና የሚያስደንቅ ነው። ሞክራችሁ ማየት ነው እንግዲህ እጅግ እሙንና የተፈተነ ጥበብ ነው። እንግዲህ ቤተሰቦቼ፣ በሌላ መፍትሄ እስከምመለስ ድረስ ቸር ሰንብቱ እላለሁ። ከዛ በፊት ግን እንድሰራላችሁ የምትፈልጉትን መፍትሄዎች comment ስር መጻፍ ትችላላችሁ ማለት ነው። ያ ማለት እኔ ሁሉንም አይነት ችግሮች መፍትሄ አውቃለሁ ማለት ሳይሆን የማውቀው ከሆነ ቪዲዮ እሰራላችኋለሁ ማለት ነው። እኔ የተማርኩትን እንዲሁም ደግሞ እያደር እኔም ከበላዮቼ እውቀት ሳገኝ የምሰራላችሁ ይሆናል። የደውል ምልክቷን ነክታችሁ ቪዲዮዎቼ እንዲደርሷችሁ ማድረግ ትችላላችሁ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ፣ ደህና ሁኑ እላችኋለሁ።